ጤና ይስጥልን ውድ የሃርመኒ ዩቲዩብ ቻናል ተከታታዮቻችን፣ ዛሬ በኢትዮጵያ ብሔራዊ ቲያትር የዓለም የአእምሮ ጤና ቀን እየተከበረ ይገኛል። ቅዱስ አማኑኤል የአእምሮ ስፔሻላይዝድ ሆስፒታልና ዳጉ ሚዲያ ኮሚኒኬሽን ይህን ፕሮግራም አዘጋጅተው ወደ እናንተ እያቀረቡ ይገኛሉ። ዛሬ የሚከበርበት ምክንያት ምንድን ነው? እንዴትስ መነሻ አደረገ? ለስንተኛ ጊዜስ እየተከበረ ነው? የሚሉትን ጥያቄዎች ከቅዱስ አማኑኤል ሆስፒታል ዋና ኃላፊውን አግኝተን እንደዚሁም ደግሞ የዳጉ ሚዲያና ኮሚኒኬሽን አስተባባሪን አግኝተን ለጥያቄዎቻችን መልስ ይሰጡናል። ከኛ ጋር አብራችሁን ቆዩ። ሃርመኒ ቲዩብን subscribe ያደረጋችሁ ቤተሰብ ወዳጅ ይሁኑ።
አብዩ የኔዓለም እባላለሁ። በቅዱስ አማኑኤል አእምሮ ስፔሻላይዝድ ሆስፒታል የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር ነኝ።
ዛሬ ለስንተኛ ጊዜ እየተከበረ ነው ያለው? እንደዚሁም ደግሞ መነሻ ሀሳቡስ ምንድን ነው?
ያው የተከበረው የዓለም የአእምሮ ጤና ቀን በየአመቱ እንደ አውሮፓውያን አቆጣጠር October 10፣ በእኛ ደግሞ መስከረም 30 ነው የሚከበረው። ስለዚህ በሀገራችን ለ10ኛ ጊዜ ነው በዚህ አመት የተከበረው። መሪ ቃሉም የአእምሮ ጤና ክብካቤ ለሁሉም እውን እናደርግ በሚል መሪ ቃል ነው እየተከበረ ያለው።
በጣም ጥሩ። እንዴት ነው ህብረተሰቡን በዚህ ዙሪያ ላይ ለማማከር እንደዚሁም እዚሁ ላይ የሳይኮሎጂስት ባለሙያዎች እንደዚህ አብራዎች ተሳትፏልና ህብረተሰቡን ለማነሳሳት ወይም ደግሞ ህብረተሰቡ ከእናንተ ጎን እንዲሆን ያደረጋችሁበት አማራጮች አሉ?
ያው እንግዲህ የአእምሮ ጤና ሁሉንም ማህበረሰብ የሚመለከት ነው። ምክንያቱም አእምሮ ጤና ከሌለ አምራች ዜጋ ሊኖር አይችልም። ስለዚህ የአእምሮ ጤና መኖር የኢኮኖሚውንም የማህበራዊ እንቅስቃሴ በሙሉ ሊወስን የሚችል ነገር ነው። ስለዚህ ሁሉም ማህበረሰብ የአእምሮ ጤና ክብካቤ የራሴ ነው ብሎ ሊይዘው ስለሚገባና እስካሁን ባለው አካሄድ ደግሞ የአእምሮ ጤና ትንሽ ትኩረት ያልተሰጠው ሆኖ ቆይቷል። በዛ ላይም ደግሞ የአእምሮ ህሙማን ላይ ከፍተኛ የሆነ አድሎና መገለል ይታያል። ስለዚህ ይህ አድሎና መገለል መጀመሪያ መቀረፍ መቻል አለበት። በማህበረሰቡ ላይ የተዛቡ አመለካከቶች፣ ትክክል ያልሆኑ አመለካከቶች አሉ። የአእምሮ ህመም ልክ የፈጣሪ ቁጣ አድርጎ የመውሰድ፣ የአእምሮ ህመም የመጥፎ ስራ ውጤት አድርጎ የመውሰድ አተያዮች አሉ። ስለዚህ እነዚህ አተያዮች መቀረፍ ይኖርባቸዋል። ሰው ይህንን መቅረፍ የሚቻለው ደግሞ ልክ እንደ ዛሬው ያሉ የአእምሮ ጤናን የተመለከቱ መድረኮችን በመፍጠር የግንዛቤ ማስጨበጫ ስራ በሰፊው ሚዲያውን ጨምሮ መስራት ሲቻል ነው። ስለዚህ ዛሬ ላይ ያዘጋጀ ነው እንግዲህ በዚህ በአእምሮ ጤና ላይ የሚሰሩ አጋር አካላትንም ያሳተፈ፣ በዋነኛነት አዘጋጁ የቅዱስ አማኑኤል አእምሮ ስፔሻላይዝድ ሆስፒታል ሆኖ ሌሎችንም ያሳተፈ ስራ የሰራ ነው። በሁሉም አቅጣጫ የግንዛቤ ማስጨበጥ ስራው የመረጃ ተደራሽነቱ ከፍ እንዲል በማሰብ ነው።
በጣም ጥሩ። ዛሬ እየተከበረ ያለው በኢትዮጵያ ብሔራዊ ቲያትር ነው እንደተነጋገርነው። ኪነ ጥበብ ደግሞ ለሁሉም ነገር መሰረትና ተጽዕኖ ፈጣሪም ነው። እናንተ በኪነ ጥበብ ዛሬ ምን ልታስተላለፉ ፈልጋችኋል? እንዴትስ ተመራጭ አደረጋችሁ?
እውነት ነው። ኪነ ጥበብ ወይም art፣ ስነ ጥበብ በአጠቃላይ ለአእምሮ ህሙማን አንዱ የ treatment አካል ነው፣ የማከሚያ አካል ነው። ምክንያቱም ቅድም እንዳልኩ አድሎና መገለሉ አለ። አድሎና መገለሉ ካለ ደግሞ ህሙማን የውስጣቸውን እውቀት፣ ክህሎታቸውን፣ ማንነታቸውን፣ ስሜታቸውን መግለጽ አይችሉም። So የኪነ ጥበብ ስራዎች ግን ለነሱ open ሲሆኑ፣ ክፍት ሲሆኑ፣ በኪነ ጥበብ በስዕል ሊሆን ይችላል፣ በሙዚቃ ሊሆን ይችላል፣ በድርሰት ሊሆን ይችላል። በተለያየ የኪነ ጥበብ ስራዎችን ተጠቅመው ግን እውቀታቸውን፣ ክህሎታቸውን፣ ማንነታቸውን፣ ውስጣቸውን፣ ስሜታቸውን መግለጽ ይችላሉ። ለዛ ነው አንዱ የማከሚያ መንገድ ነው የተባለው።
በጣም ጥሩ። ለመጨረሻ ጥያቄ ላድርግና ህብረተሰቡ ከእናንተ ህብረተሰቡ ምን ማድረግ አለበት ብላችሁ ታስባላችሁ? የአእምሮ ህሙማን የሆኑትን ሰዎች በአካባቢው ወይም ደግሞ በቤተሰብ ውስጥ አሉ። አንዳንዴ በቤተሰብ ውስጥ መገለልም ይኖራል እና ህብረተሰቡ ምን ማድረግ አለበት? ማስተላለፍ የምትፈልገው መልእክት?
እንግዲህ ህብረተሰቡ መውሰድ ያለበት ነገር የአእምሮ ህሙማን ሰው ናቸው። እንደ ማንኛውም ሰው ነው። የኛ እህት፣ የኛ ወንድም፣ የኛ አባት፣ የኛ የቅርብ ዘመድ ነው ሊሆን የሚችለው።
ስለዚህ የራሳችን ሰው ነው፣ ሰብአዊ መብታቸውን ልንጠብቅላቸው ይገባል። የአእምሮ ህሙማን ታክመው መዳን ይችላሉ። ከዳኑም እንደ ማንኛውም መስራት ማምረት ይችላሉ። የመማር መብታቸው ሊጠበቅ ይገባል። የመስራት መብታቸው ሊጠበቅላቸው ይገባል። በአጠቃላይ በእነሱ ላይ የሚደርሰው አድሎና መገለል ትክክል እንዳልሆነ ተገንዝቦ ህመሙ ሲጀምር አስቀድሞ ወደ ጤና ተቋማት የመውሰድ፣ የማሳከም፣ የመንከባከብ፣ ሰብአዊ መብታቸውን ማክበር በጣም ይጠበቅበታል። በተለይ ደግሞ አድሎና መገለሉን በጣም በጣም ማስወገድና እኛ መከላከል ካልቻል ከየትም ሊመጣልን አይችልም። ስለዚህ ይህን ተገንዝቦ ማህበረሰቡ በደንብ ሊንከባከባቸው ይገባል።
ስለነበረን ቆይታ ወይ እንደዚሁም ስለሰጠን ቃለ ምልልስ እጅግ በጣም አድርጌ
እኔም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
ዛሬ ለ10ኛ ጊዜ የዓለም የአእምሮ ጤና ቀን ተከብሮ ውሏል። ነፍስን በሐሴት የሚሞሉ የሙዚቃ ዝግጅቶች በመሶብ ባንድ አማካኝነት ቀርበዋል። እንዲሁም የፓናል ውይይት የተካሄደ ሲሆን በፓናሉም ላይ የአእምሮ ህመምን እንዴት መታከም እንዳለብንና የታመሙትንም ሰዎች ማግለል እንደሌለብን በውይይቱ ተነስቷል። ልምድ ያላቸው የአእምሮ ጤና ባለሙያዎችም መንግስትም ሆነ ግለሰቦች ትኩረት ያልሰጡት ጉዳይ ቢሆንም ሰው ግን ራሱን ከጭንቀትና ከድብርት በማውጣት የአእምሮ ጤና እንዳይከሰት ማድረግ ይችላልም ብለዋል። በውይይቱ ከተነሱ ነጥቦችም በታዳጊ ሀገራት ላይ በየ40 ሰከንዱ በአእምሮ ጤና ምክንያት እንደሚሞቱና በዓለም ላይ ደግሞ ከ1 ሚሊዮን በላይ ታማሚዎች እንዳሉም ተነስቷል። ህብረተሰቡም በሽታው ስር ሳይሰድ ወደ ጤና ማዕከላት እንዲሄዱም የተነሳ ጉዳይ ነው።
Stigma እና discrimination፣ ሰዎች ወደ አእምሮ ሕክምና መምጣት በጣም ይፈራሉ። ቢያውቁትም ሰዎች ለአእምሮ ሕክምና ወይም ለአእምሮ በሽታ ያላቸውን አመለካከት ስለሚያውቁ ወደ ሕክምና ቦታ መምጣት አይፈልጉም። የአእምሮ በሽተኛ ነው መባል በማህበረሰባችን ውስጥ የሚሰጠው ቦታ በጣም በጣም አደገኛ ነው። በጣም ዝቅተኛ ቦታ እንዲሰጣቸው ይደረጋል። ግን አንድ መታወቅ ያለበት ነገር የአእምሮ በሽተኞች በጣም ትልልቅ ነገር ዓለማችን ላይ ትልልቅ ዓለምን የቀየሩ ስራ የሰሩ ሰዎች የአእምሮ በሽተኞች ናቸው በአብዛኞቹ ማለት ነው። የተወሰነ አይነት የአእምሮ በሽታ ይኖራቸው ያላቸው ናቸው። ጆን ናሽ የሚባለውን ብናይ የታወቀ የኢኮኖሚስት ነው፣ የሂሳብ ሊቅ ነው። ግን ከፍተኛ የሆነው የአእምሮ በሽታ አለበት። ሰዎች የአእምሮ በሽታ ሲኖራቸው ያላቸው ሰዎች ምንም አይችሉም፣ ምንም አይሰሩም ተብሎ ስለሚታሰብ፣ ያ እንደዛ እንታሰባለን ብለው ስለሚያስቡ ሰዎች ወደ ሕክምና ቦታ መምጣት ይፈራሉ። Stigma ው ከፍተኛ ስለሆነ ማለት ነው። ግን የአእምሮ በሽታ ያላቸው ሰዎች ትልልቅ ነገር የሚሰሩ ብዙ ነገር፣ አሁን ኢንተርኔት ውስጥ ገብታችሁ even celebrities፣ እነዚህ ታዋቂ ሰዎችን የአእምሮ በሽታ ያለባቸውን ብላችሁ ብታዩ በጣም ብዙዎቹ የአእምሮ በሽታ አለባቸው። ግን ማህበረሰባችን ለአእምሮ በሽተኞች የሚሰጠው ቦታ በጣም ዝቅተኛ ስለሆነ ሰዎች በድፍረት ወደ ሕክምና ቦታ ሊመጡ አይችሉም። ሰዎች ያም ብቻ አይደለም፣ ማህበረሰቡን ብቻ ሳይሆን ራሱ ታማሚው ራሱ ለራሱ ራሱን stigmatize ያደርጋል። እኔ የአእምሮ በሽተኛ ነኝ፣ ምንም ማድረግ አልችልም ብሎ ራሱን ዝቅ ከማድረግ፣ ሕክምና ለእኔ ምንም ማድረግ ራሱን stigmatize ያደርጋል። ለራሱ የሚሰጠው ግምት በጣም አነስተኛ ነው። በዚህ እንትን ቤተሰቦችም ይጠቃሉ። አንድ ቤተሰብ ቤተሰቡ የአእምሮ በሽተኛ ካለው የእሱ ቤተሰብ ነኝ ብሎ መታየት አይፈልግም። እሱን ወደ ሕክምና ቦታ ይዞ መሄድ ያሳፍራል። እሱም stigmatize ስለሚደረግ ማለት ነው በህብረተሰቡ ዘንድ። ስለዚህ ህብረተሰብ ውስጥ ያለው ከፍተኛ የሆነ stigma ና discrimination ሰዎች ወደ ሕክምና እንዳይመጡ ያደርጋል። ይህ እነሱ ጋርም ብቻ አይደለም። ለምሳሌ ጤና ባለሙያዎች ጋርም እኮ stigmatize የመደራረግ ነገር አለ። አብዛኞቻችን በጣም ጥቂት ሰዎች ናቸው ለአእምሮ ሕክምና ወደ አእምሮ ሕክምናን specialize ማድረግ የሚፈልጉት። በስራ ቦታም እንደዚሁ የተለያየ አንድ ሰው የአእምሮ ሰርተፍኬት ይዞ ቢሄድ፣ ምንም እውቀት ቢኖረው፣ ምንም የተሻለ የተማረ ቢሆን፣ ከሱ በታች የተማረው ለእሱ የሚኖረው አመለካከት እጅግ እጅግ ያነሰ ነው። ስለዚህ stigma ሁሉም ጋር ነው ያለው። ከላይ እስከታች stigma አለ። ግን የአእምሮ ጤናን እስካላሻሻልን ድረስ አገር ሊሻሻል አይችልም፣ ጤናው ሊሻሻል አይችልም።
የቅዱስ አማኑኤል የአእምሮ ስፔሻላይዝድ ሆስፒታልና የዳጉ ሚዲያና ኮሚኒኬሽን በትብብር ያዘጋጁት ይህ ፕሮግራም በውይይቱ ላይም በሕክምና የብዙ ዓመት ልምድ ያላቸው ሰዎች ምክር ሀሳባቸውን ለግሰዋል።
So ባለሙያው ራሱ መለወጥ አለበት። በማንኛውም ሆስፒታል ያለ፣ በማንኛውም የጤና ድርጅት ያለ ባለሙያ ራሱን መለወጥ አለበት። አእምሮ እኮ ከተበላሸ ሞተሩ የጠፋ መኪና ማለት ነው። ሞተሩ የጠፋ መኪና ማንቀሳቀስ ይቻላል? አይቻልም። ስለዚህ አእምሮ ከተጎዳ አንድ ሰው ቅድም እንደተጠቀሰው ምንም ነገር ሊያከናውን አይችልም። Economically፣ socially፣ politically አስተዋጽኦ ሊያደርግ አይችልም ተብሎ ከተገመተ እንዴት ይህንን ነገር መለወጥ ይቻላል? መጀመሪያ ራስን መቀበል፣ እርስ በርስ መቀባበል፣ ከዛ በኋላ ማስተማር መቻል፣ ህብረተሰቡን ማንቃት መቻል፣ ህብረተሰቡን ማንቃት መቻል። ብዙ ሰው አእምሮ ህመምተኛ ቤቱ አስሮ ለ30ና ከዛ በላይ አስቀምጦ መጨረሻ እንትን ካለ በኋላ ነው የሚያመጣው።
ወደ አእምሮ ሕክምና refer ለማድረግ ሁሉ ይፈራሉ። አንዱ ሳማክረው ለምንድን ነው ብዙ የአእምሮ ሕክምና እንደዚህ የካቲት 12 ሆስፒታል ላይ ሌላም ቦታ ጥናት ተደርጎ ወደ 30% የሚሆነው በውጭ ሀገር ሰዎችም በእኛ ሰዎች የተደረጉ ጥናቶች ናቸው። ከከባድ እስከ ቀላል መካከለኛ የሚባሉ ወደ 30% የሚሆን ህዝብ በዚህ ህመም በዚህ ችግር እየተሰቃየ ያለ እናንተ የምትሰራበት ቦታ ሰው አታገኙም። እንዴት ነው ወደ refer አይ እንዴት ብትደፍረኝ ነው ትሰድበናለህ፣ ስድብ አድርገው ይወስዱታል፣ ወደዛ ሂዱ ስንላቸው ብሎኛል። እንግዲህ በአሁኑ ጊዜ እንደምታውቁት ሁላችሁም የአእምሮ ችግር እኮ ቤት ያፈርሳል። የአእምሮ ችግር እኮ አገር ያፈርሳል።
በውይይቱ ከተነሳው ዋነኛው ሀሳብ ሰዎች በማያገባቸው ጉዳይ ላይ ባይገቡ ይመረጣል ተብሏል።
በማያገባን ነገር አንግባ የሚል ይሄ በጣም በጣም ወሳኝ ነገር ነው። አእምሯችንን መንከባከብ ከፈለግን በማያገባን ነገር መግባት የለብንም። አእምሯችን ልክ እንደ ኮምፒውተር ውሰዱት። ኮምፒውተር hardware አለው፣ ሶፍትዌር አለው፣ እንደገና operating system አለው። ሶፍትዌሩ ላይ የምንሰራው ነገር hardware ኡን ያበላሸዋል። ስለዚህ አሁን አይተን ለምሳሌ ሞባይላችንን ይዘን በአንድ ጊዜ ብዙ application ስንከፍት ወይም የሞባይሉን እድሜ እናሳጥራለን ወይንም ደግሞ stuck እንዲያደርግ እናደርገዋለን። አእምሯችን ላይም እንደዚህ እያደረግን ነው። አእምሯችንም same application ነው የሚጠቀመው። በአንድ ጊዜ ብዙ የማይረቡ ሀሳቦችን ልናነሳ እንችላለን። የማንገባበት ቦታ ላይ እንገባለን። ይህ ደግሞ አእምሯችን ላይ ከፍተኛ ጫና ይፈጥራል። አእምሯችን በአግባቡ እንዳይሰራ ያደርጋል። አእምሮ በአግባቡ ካልሰራ ለአእምሮ ብቻ አይደለም ችግሩ፣ ብዙ በሽታዎች መነሻቸው አእምሮ ነው። አሁን ለምሳሌ ብዙ አንዱ ለምሳሌ ሰዎች ወደ ማለት ሕክምና የማይመጡበት አንዱ ምክንያት የተጠየቁትም ጥያቄ ነው። ሰዎች በሽታቸውን እንደ በሽታ አያዩትም። አሁን ለምሳሌ በጣም mild የሆነ stress አብዛኞቻችን ጋር አለ። Mild የሆነ ድባቴ አብዛኞቻችን ጋር አለ። ያንን ደግሞ ማወቅ ቀላል ነው። አሁን ለምሳሌ ሞባይላችሁን ስትከፍቱ ብዙ የሚያስደስታችሁ የትኛው ነው? የሚያስደስተውን ነገር ማየት ነው ወይስ ብዙ የሚያጨናንቀው ነገር፣ ክፉ ነገር፣ ያንን ነው በብዛት ማየት የምንወደው። እንግዲህ የምንወደው በጣም የሚያስጨንቀውን ነገር ደግሞ outcome ኡ uncertain በሆነው ነገር ላይ ሆኖ እያለ በቃ ጠፍቷል፣ አልቋል ብለን የምናስብ ከሆነ በተወሰነም ደረጃ አእምሯችን ላይ ችግር አለ ማለት ነው። ግን ይሄንን ነገር አእምሯችን ላይ ችግር አለ ብለን ወደ መፍትሄ ሄደናል ወይ? ቢያንስ የምንነካካውን application አቁመናል ወይ? Still ሌሎች ሌሎችንም እየነካካ ነው። የበለጠ stress እያመጣ ነው። ያ በጣም ጥቂት ነች ያልናት mild stress ነች ያልናት ነገ ደም ብዛት ታመጣለች፣ ነገ ስኳር በሽታ ታመጣለች፣ ነገ ካንሰር ታመጣለች፣ ነገ ለተለያዩ በሽታዎች ታጋልጠናለች። Mild stress ሲጃራ እድሜን በ10 ዓመት ይቀንሳል ነው የሚባለው። Mild stress እኛ ቀለል አድርገን የምናያት እስከ 20 ዓመት ይቀንሳል። ስለዚህ እኔ ሙሉቀን በማያገባን ነገር አንግባ ያለው ትልቅ ነገር ነው ብዬ ነው የምወስደው እና ይሄ ለሁላችንም መልእክት ነው። በማያገባን ነገር የምንሰራው የምንለውጠውን ነገር ላይ መትጋት አለብን። የማንለውጠው ነገር ላይ stuck የምናደርግ ከሆነ ወይንም አእምሯችን ከዛ ላይ የማይነቀል ከሆነ መፍትሄ መፈለግ ያስፈልጋል። ወይም ወደ ባለሙያ መሄድ አለብን፣ ወይንም ደግሞ ያንን የምነካካውን ነገር ማቆም አለብን።
የተለያዩ ጥያቄዎችም ተነስተውበታል። በውይይቱ ላይ በእንግድነት የተገኙት የተለያዩ አነሳሽና መሳጭ ንግግሮችን የሚያደርጉት ዶክተር ወዳጄነህ መሐረነ በዚህ ሙያ ላይ እየሰሩ የሚገኙትን ባለሙያዎች አመስግነው አጭር ገለጻም አድርገዋል።
እኔ እንኳን እስካሁን ድረስ ያቀረቡትን አቅራቢዎች ለማመስገን ነው የወጣሁት። ምክንያቱም የሰማነው ነገር ከበቂ በላይ ነው። እጅግ በጣም ድንቅ የሆነ panel discussion ነበር ከሐኪሞቻችን የሰማነው። እኔ በጣም ነው satisfied የሆንኩት። እንዲህ አይነት ፕሮግራሞች እንደውም በተደጋጋሚ ተዘጋጅተው ስለ mental health እንደዚህ ከነሱ አንደበት፣ ከ psychiatrist ኦቹ አንደበት መስማት እጅግ በጣም ጥሩ ነው ብዬ እላለሁ። ከኛ ንግግር ላደርግ አይደለም፣ በጣም አጭር ነው የምናገረው። ከኔ batch ሕክምና ከተማርነው ወደ 60 ተማሪ ነበር የተመረቀው። ከ60 ውስጥ አንድ 15 የሚሆን የውስጥ ደዌ specialist ኦች ሆነዋል። አንድ 15 የሚሆኑ የህፃናት specialist ሆነዋል። እንዲሁ ከ10 በላይ የሚሆኑ የማህፀን specialist ሆነዋል። የቆዳ፣ የአይን እንኳን ስድስት ሰባት ይሆናሉ። አንድም ዶክተር ከኛ መካከል በ psychiatry specialize አላደረገም። ለምንድን ነው? አንደኛ ብር አያስገኝም psychiatry። እነዚህን አሁን psychiatrist ኦቹን ያደነኳቸው ለምንድን ነው? እኔም ሐኪም ነኝ። በሕክምና ላይ ማስተርሶች ነው የሰራሁት። ከማስተርሶቹ አንዱ ደግሞ counseling psychology ነው እና በጣም ቅርብ ነኝ። Psychiatrist ኦቻችንን ማደንቃቸው ብር አያስገኝም፣ ገንዘብ አያስገኝም፣ ሀብታም አያደርግም። Psychiatry ሰው ነው የምትረዱት። Stress ኡ ቀላል አይደለም። የሚጫንባችሁ ነገር ቀላል አይደለም። በተለይ internalize ካረጋችሁት የምታዩትን ነገር በጣም ቀላል አይደለም። ስለዚህ ልናመሰግናቸው ይገባል። እስቲ አመስግኗቸው አንድ ጊዜ። ሙያው ከባድ የሚያደርገው anatomy ስንማር የሰውነት አካላችሁን ትማራላችሁ። ከዛ brain ክፍሎች እንማራለን። ይሄ cerebrum ነው፣ ይሄ cerebellum ነው፣ ይሄ pons ነው፣ ይሄ medulla ነው ተብሎ እየነካችሁት የሰውም አካል ተሰጥቷችሁ brain ኑ ተከፍቶ እያንዳንዱን ክፍል ታውቃላችሁ። ይሄ parietal lobe ነው፣ ይሄ occipital lobe ነው፣ ይሄ frontal lobe ነው እየተባለ እያንዳንዱን ክፍል ታውቃላችሁ። የፈለገ ሳይንቲስት ግን brain ኑን ከፍቶ mind ደግሞ ይሄ ነው የሚላችሁ የለም። Mind የሚባለው ደግሞ የሁላችሁ ይሄ ነው ብሎ የሚያሳያችሁ ግን የለም። ለምን? የሚታይ ነገር አይደለም። የ brain ክፍል pons፣ medulla፣ cerebrum፣ cerebellum፣ frontal፣ occipital የተለያየ ነገር ልትናገሩ ትችላላችሁ። Mind ደግሞ የሁላችሁ እቺ ነች mind የምትባለው እቺ ነች የሚላችሁ ሰው ግን የለም። ለምን? Mind አይታይም፣ mystery ነው። ማንም ጎበዝ ስለ mind ሙሉ በሙሉ አውቃለሁ የሚል ሳይንቲስት ካገኛችሁ እውነቱን አይደለም። ማንም አያውቅም። ይታወቃል፣ ግን እንደ ሌላ አሁን እንደ ልብ በሽታ እንደዚህ mind የሚባለው mystery ራሱ በደንብ ለመረዳት ያስቸግራል። ለዚህ ነው ሽሚያ ያለበት። Philosophers የእኛ ነው ይላሉ የ mind ጉዳይ። ሐኪሞች ምን አገባቸው ደግሞ ስለ mind? Mind እኮ የ philosophers ጉዳይ ነው ይላሉ። Physicist ኦች እንዴ mind ማ የእኛ ጉዳይ ነው እንጂ የእናንተ philosophers ማ የሐኪሞችም ጉዳይ አይደለም ይላሉ። ሳይኮሎጂስቶች የእኛ ነው ይሉታል። መንፈሳዊ ሰዎች ደግሞ፣ መንፈሳዊ መምህሮች ደግሞ የ mind ጉዳይ የኛ ጉዳይ ነው፣ የእርኩስ መንፈስ የቅዱስ መንፈስ ጉዳይ እንጂ ሌላ በእንትን የምታስተካክሉት። ስለዚህ mind የሚባለው ነገር ከፍተኛ ሽሚያ ያለበት philosophers፣ physicist፣ psychologist፣ psychiatrist እነዚህ ሁሉ ይሻሙበታል። መንፈሳዊ ሰዎች፣ አስተማሪዎች፣ እነዚህ ሁሉ የሚሻሙበት field ነው። የኔ ነው፣ የኔ ነው፣ የኔ ነው የሚል በጣም አስደናቂ። እኔ እንደ mind የሚገርመኝ ነገር የለም። አሁን ለምሳሌ እዛ ጋር ድምፅ ስሰማ ተረበሽኩኝ እና mind በጣም አስገራሚ ነው። ስለዚህ mind ኣችን በጣም አስገራሚ አስገራሚ ተጠንቶ ያልታወቀ ገና ገና explore የሚደረግ ነገር ነው እንጂ ማንም ሰው አውቆ አልጨረሰውም። የ psychiatry ሐኪሞች ብዙ ገንዘብ ሳያገኙ፣ ሐኪሞች ብቻ አይደለም፣ psychiatry ነርሶችም ለምንድን ነው ገንዘብ የማያገኙ? Private clinic ከፍታሉ። Private clinic ሲከፍቱ ቅድም በተባለው በ stigma ው ምክንያት ብዙ ሰው አይሄድም። ትልቅ ደሞዝ አይከፈላቸውም። በጣም የብዙ ሰዎችን ችግር ይሰማሉ። ያንን ተሸክመው ነው የሚሄዱት። ለዚህ ነው የምናደንቃቸው። ለታካሚዎቹ ደግሞ አንድ ሰው የአእምሮ ጤነኛ ከሆነ ደም ብዛት ቢኖርበት፣ ሪህ ቢኖርበት፣ ስኳር ቢኖርበት ምግቡን አስተካክሎ መድኃኒቱን ተቆጣጥሮ ራሱን ያክማል፣ ይቆጣጠራል። ማሰቢያውን ከያዛችሁበት ግን አስቸጋሪ ነው። ማለት ህመሞቹ የተለያዩ ቢሆኑም ማሰቢያውን ከያዛችሁበት ግን ሌላ ነገሩን እንዳይቆጣጠር ይከብደዋል። እና በተለይ ረዥም ዘመን ያገለገሉ ቅድም ወንድሜ እንደሳቸው አይነት ሊመሰገኑ ይገባል። Stress ኡ ቀላል አይደለም። ሕክምና ውስጥ ደግሞ ስትሰሩ ጀነራል ሐኪም እንኳን ሆናችሁ ስትሰሩ ቅድም ዶክተር እንዳሉት somatization እንዳሉት hysterical conversion እንደሚባለው hypochondriasis የሚባለው የግድ ይመጣል። በጣም የሚናደዱት ህመምተኞች በሽታ የለባቸውም ስትሏቸው ነው። ደም፣ ሽንት ምን አስመርምራችሁ አልትራሳውንድ ሁሉን ነገር MRI እንዲህ እንዲያሰርታችሁ የሚገርምሽ ነው ምንም የለብሽም ስትሏት ደስ ይላታል ብላችሁ ስትጠብቁ በጣም ትናደዳለች። ለምን እሷ ያማታል? ምንድን ነው የሚያማት ግን? እዚህ ጋር ነው ያለው። Convert ነው የተደረገው። Stress ኡ ወደ ህመም convert ይደረጋል። አንዳንድ ጊዜ እጁ paralyzed ሆኖ ይመጣል። እግሩ paralyzed ሆኖ ይመጣል። ምንም neurological ችግር የለውም። ምንም አይነት በሽታ የለበትም። ታዲያ ምንድን ነው? የኑሮውን stress convert አድርጎታል። Hysterical conversion ም ይባላል። Somatization፣ hypochondriasis የሚባል አለ። Hypochondriasis ላይ አንድ ህመምተኛ ጉበት በሽታ አለብኝ ብሎ ያምናል። ከዛ ምልክቶቹን ሁሉ ያሳያል፣ ይነግራቸዋል ምልክቱን። አንድ በጉበት በሽታ የሞተ ሰው ያውቃል። እና ሕክምና ላይ የአእምሮ ሕክምና ያለው ተጽዕኖ እጅግ በጣም ትልቅ ነው። በጣም አክብሮት አለኝ። አሁን በተለያየ ሆስፒታል ላይ አእምሮ እያከሙ ላሉ ወንድሞቻችን እንዲህ አይነት መድረኮች እንደው እናንተ ማስባችሁበት psychiatrist ኦቹ በአመት እንደ አንድ አራት ፕሮግራም እንኳን ብታዘጋጁ እና ለህዝቡ ብታስተምሩ፣ ስለ አእምሮ ጤና ብታስተምሩ፣ እውነት ነው ያለ አእምሮ ጤና ምንም አይነት ጤና የለም። እንደውም ትልቁ priority ሊሰጠው የሚችለው የሚገባው ከሁሉም ጤና በላይ ሊሰጠው የሚገባ የአእምሮ ጤና ነው። ምክንያቱም እዚህ ጋር ያለውን ካስተካከልን stress አለ። Stress ሰውነታችን ውስጥ cortisol የሚባል ሆርሞን እንዲፈጠር ያደርጋል፣ እንዲጨምር ያደርጋል። Cortisol ሲጨምር ደም ብዛት፣ ስኳር፣ obesity፣ የተለያዩ ችግሮች even asthmatic disorder፣ የተለያየ በሽታ በ cortisol መጨመር ምክንያት ይመጣል። Cortisol ኡ እንዲጨምር ያደረገው ምንድን ነው? Stress ነው። Stress ኡን ያመጣው ምንድን ነው? እዚህ ጋር ያለ ጫና ነው። ስለዚህ በህይወታችን ያሉ ጫናዎች እንዲቀሉልን፣ አእምሯችን ጤና ሆኖ በስነ ስርዓት አስበንበት እንድንኖር የእናንተ የክቡራን የ psychiatry ሐኪሞች እና የ psychiatry ነርሶች አስተዋጽኦ እጅግ በጣም ከፍተኛ ነው። በዚህ ፕሮግራም እኔ በጣም ተደስቻለሁ። ሐኪሞቻችንን እጅ ነስቻለሁ። ሁላችሁንም አመሰግናለሁ።
ከውይይቱ በኋላ የዳጉ ሚዲያና ኮሚኒኬሽን ኃላፊን አናግረን እንዴት እንደጀመሩና ወደፊትም ምን ማድረግ እንዳለባቸው ተናግረዋል።
ማናየ እውነቱ እባላለሁ። የዳጉ ኮሚኒኬሽን PLC ስራ አስኪያጅ ነኝ።
እሺ፣ ዛሬ የዓለም የጤና የአእምሮ ቀን ለ10ኛ ጊዜ እየተከበረ ነውና ይህንን ደግሞ እያከበራችሁ ያላችሁት ከቅዱስ አማኑኤል ስፔሻላይዝድ ሆስፒታል ጋር ተባብራችሁ ነውና ዳጉ ሚዲያ፣ የእናንተ ሚዲያ እንዴት ወደዚህ ሀሳብ ሊመጣ ቻለ?
እናመሰግናለን። በመጀመሪያ እዚህ ተገኝታችሁ እናንተም ሽፋን ለመስጠት እዚህ ቦታው ላይ ስለሆናችሁ። እኛ ስለ አእምሮ ጤና ብቻም ሳይሆን በርካታ ርዕሰ ጉዳዮች፣ ማህበራዊ ኃላፊነት የሚጠይቁ ጉዳዮች ላይ እንሰራለን። በአንድ ወቅት ለሆነ ስራ አማኑኤል ሆስፒታል ከሄድን በኋላ እዛ ያለው የአእምሮ ጤና ላይ የሰው ያለው አመለካከት አናሳ መሆኑን ከተገነዘብን በኋላ እንደ communication company የሚጠበቅብንን አስተዋጽኦ ለማበርከት ስራ ጀመርን። ከዛ በኋላ በየአመቱ የዓለም የአእምሮ ጤና ቀን እንደገና ደግሞ የግንዛቤ ማስጨበጫ የአእምሮ ጤና መድረኮችን እናዘጋጃለን። ያንን አስመልክቶ ዘወትር በየአመቱ October 10 የሚከበረው የዓለም የአእምሮ ጤና ቀን አስመልክቶ ደግሞ እኛ ይሄ October ወሩ ሙሉ የአእምሮ ጤና ላይ የሚሰራበት ወቅት ስለሆነ የአእምሮ ጤና የኪነ ጥበብ ፌስቲቫል፣ ኤግዚቢሽንና panel discussion አዘጋጅተናል። አላማውም የተሻለ ግንዛቤ ስለ አእምሮ ጤና እንዲመጣ ነው። እንዳየኸው የተነሱ በርካታ ርዕሰ ጉዳዮች አሉ። አእምሮ ጤና ላይ የሚሰጡ ተቋማት እዚህ ስራዎቻቸውን፣ አገልግሎታቸውን እያስተዋወቁ ነው። ከዛ በተጨማሪ ደግሞ ኪነ ጥበብ ለአእምሮ ጤና ያለውንም ሚና ለማሳየት ሞክረናል። ዋና ዓላማው ሁሉም የራሱ አምባሳደር ሆኖ የአእምሮ ጤና ላይ የተሻለ ግንዛቤ እንዲመጣ ለማስቻል ነው።
መልካም፣ እንግዲህ ብዙ ሰው ተመልክቶታል። ግን ከዚህ የበለጠ ብዙ ሰው በትልቅ አዳራሽ ላይ እንዲመጣ ዳጉ ሚዲያ ኮሚኒኬሽን የ promotion ስራ ውስጥ ለወደፊት ይሄ ነገር ቀጣይ ነውና ለወደፊት ስራ ውስጥና መሬት ላይ ወርዶ ህብረተሰቡን የማስተባበር እንደዚሁም ደግሞ ገለልተኛ የሆኑትን የአእምሮ በሽተኞች ህብረተሰቡ እንዲረዳቸው የማድረግ ነገር ይኖርበታልና እንዴት ነው ከ promotion ኑ ዙሪያስ?
አዎ፣ እንግዲህ ቀደም ሲል እንደገለጽኩልህ እኛ የ communication company እንደ communication company መድረኩን አዘጋጅተናል። ይህንን መድረክ እዚህ ብሔራዊ ቲያትርም ያደረግንበት ዋና ዓላማ ሰው ሊዝናና እየመጣ ግን ደግሞ እግረ መንገዱን ስለ አእምሮ ጤና የተሻለ ግንዛቤ እንዲፈጥር ለማድረግ ስለሆነ ባገኘነው መድረክ ሁሉ ስለ አእምሮ ጤና ግንዛቤ የሚያስጨብጡ መድረኮችን እንዲሁም መልእክቶች እንዲተላለፉ እናደርጋለን። የተሻለ advocacy ለመስራት ጥረት እናደርጋለን ከሚመለከታቸው አካላት ጋር ሆነን።
መልካም፣ እንግዲህ በመጨረሻ ውይይቱ በጣም መልካም ነበርና ዳጉ ሚዲያ ኮሚኒኬሽን ምን አገኘበት፣ ምንስ አጣበት የምትለዋል ለመጨረሻ ጊዜ ልጠይቅ።
አመሰግናለሁ። እኛ ከዚህ እንደነገርኩ ኃላፊነታችን ለመወጣት ያዘጋጀነው ፕሮግራም ነው። ምክንያቱም በየቤቱ፣ በየመንደሩ፣ በየአካባቢው አእምሮ ጤና እክል ያጋጠማቸው ዜጎቻችን ያለባቸውን ችግር ትንሽ እንኳን እንደ መረጃ የተሻለ ደግሞ የአእምሮ ጤና ላይ ግንዛቤ ተሽሎ ሁሉም ሰው የአእምሮ ጤና መታከም እንደሚችል ተገንዝቦ የአእምሮ ጤና ሆስፒታሎች፣ ክሊኒኮች መጎብኘት የሚችልበት platform እንዲፈጠር ለማድረግ ስለሆነ እኛ ይህንን ማህበራዊ ኃላፊነታችን ለመወጣት ያዘጋጀነው ፕሮግራም ነው። በዚህ ደግሞ ደስተኛ ነን። በእኛ ትንሽ contribution የተሻለ ግንዛቤ እንዲኖር አድርገናል። በርካታ የሚዲያ coverage እንዲያገኝ አድርገናል። Advocacy መልእክቶች እንዲተላለፉ አድርገናል። ይህንን መድረክ አዘጋጅተናል። ወደፊትም እንቀጥላለን።
መልካም፣ የመጨረሻ ብዬ ሌላ የመጨረሻ ልጨምርና ኪነ ጥበብን ስናያይዘው ፊልሞች ብቅ ጥልቅ ይላሉ። አንድ ይመጣሉ በአእምሮ ዙሪያ፣ ሌላ ጊዜ ደግሞ ይጠፋሉ። ከዛ እንደገና ደግሞ ይመጣል። አሁን እናንተስ ከኪነ ጥበብ ባለሙያዎች ጋር በተለይ ፊልም ላይ፣ ቲያትር ላይ ካሉ ሰዎች ጋር የመቀራረብ፣ አብሮ የመስራት ሀሳብ አላችሁ?
እውነት ነው። በርካታ የኪነ ጥበብ ስራዎች ተሰርተዋል አእምሮ ጤና ላይ፣ ግን ጥንቃቄ ስለሚፈልጉ እነሱ የአእምሮ ጤና ላይ ትኩረት አድርገው መስራት ለሚፈልጉ የኪነ ጥበብ ባለሙያዎች የአእምሮ ጤና ባለሙያዎችን ቢያናግሩና እነሱን contact ቢያደርጉ እንመክራለን። ምክንያቱም አንዳንድ ጊዜ ለግንዛቤ ብለህ የሰራኸውም ስራ backfire አድርጎ የተሳሳተ መልእክት እንዳያስተላልፍ ጥንቃቄ ያስፈልጋል። ከዛ ውጭ ግን መጽሐፎች ተጽፈዋል፣ ፊልሞች በቂ ባይሆኑም ቲያትሮችም ፊልሞችም እንደዚህ ቀጥለዋል።
እሺ፣ ለቃለ ምልልስ ስለተባበርከኝ አመሰግናለሁ።
እኔም አመሰግናለሁ።
ሰሚራ ኑር አዲስ እባላለሁ። የቢላሉል ሀበሺ community center ውስጥ የአእምሮ ጤና፣ የስነ ልቦናና ማህበራዊ ባለሙያ ነኝ እና የስነ ልቦና አማካሪ ነኝ። ዛሬ የመጣሁት የእኛ ቢላል የአእምሮ ጤናና የሱስ ማገገሚያ ማዕከልን እሱን ይዤ ነው ማለት ነው። አለርትም የራሱ የሆነ ጤና ላይ የመስራት አላማ አለው። ሁለቱን አላማዎች አንድ ላይ አድርገን ማህበረሰቡን ለመርዳት ነው የአእምሮ ጤና ስራ ላይ የገባ ነው። እሱን በማስመልከት ዛሬም የአእምሮ ጤና ቀንን ለማክበር በሚል የመጣ ነው። እሱን ተከትለን ነው ማለት ነው።
የእናንተ አላማ ምንድን ነው? የድርጅታችሁ የሚያስተላልፈው መልእክት ምንድን ነው? ህብረተሰቡ ብዙ ጊዜ ስለ አእምሮ ጤና ያለው ግንዛቤ አናሳ ነው። እንደዚሁም በኪነ ጥበብ ደግሞ ፊልሞችም ይጀመራሉ፣ የሆነ ሰዓት ላይ ብቅ ይላሉ፣ ይጠፋሉ። እና ድርጅቱ የእናንተ ምንድን ነው ዋነኛ አላማው? ህብረተሰቡ እንዴት ነው መታደግ የሚችለው? ከአራት ከአምስት ከአራት ቤተሰብ ውስጥ አንድ ሰው የአእምሮ ጤና ይኖርበታል የሚልም አይተናል። እና የእናንተ የቢላል ዋናው ዓላማ ምንድን ነው? ምን ላይስ ነው የሚሰራው ድርጅታችሁ?
እሺ፣ እንደምታየው ዋናው ጥጉ ራዕያችን ጤናማና ከሱስ የነጻ ማህበረሰብ መፍጠር ነው። እሱን እንዴት እናደርጋለን ስንል ዋና ዓላማ እንደምታየው ከሆነ ጥራት ያለው፣ ሁሉን አቀፍ የሆነ፣ አቅምን ያገናዘበ service ነው መስጠት ለህዝብ ለማህበረሰቡ ማድረስ የምንፈልገው። ሁለቱንም component ይይዛል። ሁለት component ማለት ሕክምና አለ። ከዛ ውጭ ሕክምና የምንለው psychiatry ውን ward ይይዛል። ከዛ ውጭ ደግሞ የስነ ልቦና አገልግሎት ይኖራል። Which means counseling ኦች ይኖሩታል፣ training ኦች ይኖሩታል። ይሄንን አላማ የምናሳካው ግን በአራት ነገሮች ነው። አንደኛው እንዳልኩ ሕክምናውን እናደርሳለን፣ በመድኃኒትም የሚደርሰውን በማማከር የሚደርሰውንም ሕክምና። ግን እሱ ማለት already ችግሩ ከተፈጠረ በኋላ የሚመጣ ነገር ነው። ስለዚህ እኛ የበለጠ ትኩረት ያደረግነው prevention ኑ ላይ ወይም መከላከሉ ላይ ነው። መከላከሉ ላይ መስራት የምንችለው አንደኛው ማህበረሰቡ ስለ አእምሮ ጤና፣ ስለ ሱስ ምን አይነት አመለካከት ነው ያለው የሚለውን ነገር መጨመር። እንዳልኩ አሁን ፊልሞችም ላይ እኮ ሲሰሩ እናያለን። ግን ፊልም ላይ እንደሚታይ አሁንም ቅድም ሲወራ እንደሰማኸው ፊልም ላይ የሚታየው የአእምሮ ጤና ችግር 1% ነው። እውነት እስኪ አሁን እኛ በብዙ ጊዜ ፊልም ላይ የምናያቸው schizophrenia የሚባለውን የአእምሮ ህመም ነው። ነገር ግን schizophrenia ራሱ ሁለት አይነት ነው። Positive symptom ይኖረዋል፣ negative symptom ይኖረዋል። የምናየው negative symptom ግን እኛ click መደረግ ያለብን ያ ሰው ችግር ላይ አለ ብለን ማየት ያለብን ሰው positive symptom ኡን ሲያሳየን ወይም withdraw ሲያደርግ፣ ከሰው ጋር መገናኘት ሲያቆም እንዴት ነው የስነ ልቦና ሁኔታው ብለን check ማድረግ ስንችል ነው ለሰው ልንደርስለት የምንችለው። ግን ሰውን የማያውቀውን ነገር አርግ ልትለው አትችልም። እኛ አሁን ሁልጊዜ ለምንድን ነው ሰው ስነ ልቦና ሕክምና ላይ የማይመጣው፣ ለምንድን ነው የአእምሮ ጤና የማይመጣው ስንል አይ ስለማያውቅ ነው እንላለን። ማን ያሳውቀው አይደል? ዞሮ ዞሮ የባለሙያው ስራ ነው። የስነ ልቦና ባለሙያው፣ የ psychiatry ባለሙያው የእኛ ስራ ነው፣ የ sociologist ኡ ስራ ነው። ስለዚህ ያንን initiative ን ወስዶ ቢላል አንደኛው ዓላማ ማህበረሰቡን ማስተማር ነው። አእምሮ ጤና ምንድን ነው? ሱስ ምንድን ነው? ጉዳቱ ምንድን ነው? በምን እንከላከላለን የሚለውን ማስተማር። ሌላኛው ለየት ያለ ወይም አሁን ቢላል basic አድርጎ የያዘው ደግሞ ምንድን ነው? ታዳጊዎችን ወይም ህፃናትን ገና ሱስ ውስጥ ሳይገቡ ሱስ ምንድን ነው የሚለውን ነገር ከህፃነታቸው እየተማሩ እንዲሄዱ፣ እንደ normal ትምህርቶች እንደምናስተምራቸው life skill ኦችን ከልጅነታቸው እየተማሩ እንዲሄዱ፣ አይምሮ ጤና ምንድን ነው፣ እንዴት ከአይምሮ ጤና ራሳቸው ችግሮች ራሳቸው መከላከል ይችላሉ፣ እንዴት resilience ኣቸውን ማሳደግ ይችላሉ የሚለው ሶስተኛው ስራችን የሚሆነው እሱ ነው። ሌላኛው አራተኛው እኛ አሁን ዛሬም ሲወራ አይተህ ከሆነ data የሚወራው international ነው እንጂ የኢትዮጵያ data አይደለም። ኢትዮጵያ ውስጥ ምን ያህል ሰው ሱስ አለበት አይታወቅም። የኢትዮጵያን ሕዝብ ለምንድነው ወደ ሱስ እየተጋለጠ ያለው አይታወቅም። የኢትዮጵያ ሕዝብ 27% ኡ የሚለው እንኳን የ WHO ነው እንጂ ኢትዮጵያ ውስጥ የተሰራ ጥናት አይደለም። 27% ኡ ራሱ ለምንድን ነው ለአእምሮ ጤና ችግር እየተጋለጠ ያለው፣ በምን እንከላከለዋለን የሚለው ጥናትና ምርምር ኢትዮጵያ ውስጥ ያለን data በጣም አናሳ ነው። ስለዚህ ሌላው ስራው ምን ይሆናል? የራሱን የቻለ research hub ይኖረዋል የኛ ቢላል ራሱ ማለት ነው። ስለዚህ በዛ ውስጥ የምንፈልጋቸውን data ዎች ለምን ቁጥር መነሻ መድረሻም ይሆናል። ምን ያህል ሰው ታካሚ እንዳለ ካወቅ ምን ያህል service ማድረስ እንዳለብህ እንትን ይልሃል። እና በእነዚህ ነገሮች ሁሉ አድርገን ከዛ በኋላ መጨረሻ ግባችን ፈጣሪ ከፈቀደ ጤናማና ከሱስ የነጻ ማህበረሰብ እንፈጥራለን ብለን እናስባለን።
መልካም። በዚች አጭር ቆይታ ብዙ ነገር ስላወራሽኝ በጣም አመሰግናለሁ። እሺ ተመልካቾቻችን፣ ከእኛ ጋር እንደነበራችሁ ተስፋ እናደርጋለን። ዛሬ ለ10ኛ ጊዜ የዓለም የጤና የአእምሮ ቀን ተከብሯል። እንደዚህ ይህንን ዝግጅት የሚያዘጋጁት ዳጉ ሚዲያ ኮሚኒኬሽን እና ቅዱስ አማኑኤል የአእምሮ ስፔሻላይዝድ ሆስፒታል በጋራ በመሆን አዘጋጅተውታል። ዛሬ የዓለም የጤና ቀን ተከብሮ ውሏል በኢትዮጵያ ብሔራዊ ቲያትር። ከእኛ ጋር ስለነበራችሁ እጅግ በጣም አድርገን እናመሰግናለን። አብሬያችሁ የነበርኩት ዳንኤል መንግስቱ ነኝ። ሃርመኒ ቲዩብን subscribe፣ like፣ share በማድረግ ከእኛ ጋር ወዳጅ ቤተሰብ ይሁኑ። ሰላም፣ ቸር እንሰንብት።